በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም በየጊዜው የሚተላለፈውን ትምህርተ ሃይማኖትም ሆነ ልዩ ልዩ መንፈሳዊ መልእክታችን በመከታተል ላይ የምትገኙ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሁላችሁም ኦርቶዶክሳውያን የተዋሕዶ ልጆች ከሁሉ በማስቀደም በያላችሁበት የእግዚአብሔር ሰላም ለሁላችሁም ይድረሳችሁ። እግዚአብሔር ዓይነ ልቦናችን ያብራልን፣ ምስጢሩን ጥበቡን ይግለጽልን። ከዚህ በመቀጠል አንድ አባላችን ያቀረቡልን ጥያቄ አለ። ለሱም ደግሞ ተገቢ ይሆናል ያልነውን ማብራሪያ ሰጥተናቸዋል። እናንተም ትማሩበት ዘንድ እንድትከታተሉት ከወዲሁ በእግዚአብሔር ስም አደራ እላችኋለሁ። እንዲህ ይላል። እሺ፣ የዮሐንስ ንስሐ እግዚአብሔር አመሰግናለሁ። በበዛው ምሕረቱ ሳይገባኝ ለዚህ ቀን ስላደረሰኝ። በመቀጠል ባለፈው በጻፍኩት ጥያቄ ላይ ለመግለጽ እንደሞከርኩት ከዚህ በፊት ምስጢሩን ሳካፍል እንደቆየው አሁን ግን ሌላ ማለትም የፍቅር ግንኙነት ውስጥ ገብቼ ወደ እርግዝና ደረጃ ላይ ደርሻለሁ። አሁን እንዳልኋችሁ የንስሐ አባቴን ቀርቤ ያደረግኩት በደሌን ሁሉ በተለይ በዚህ በጾም ወቅት ብናዘዝ እና የሚሉኝን ባዳመጥ በጣም ደስ ይለኛል። ግን በየትኛውም ስራዬ ከንስሐ አባት ልቅረብ? በየትኛው ስራዬ ወደ ንስሐ አባት ልቅረብ? ለሰራሁት ሁሉ እንቅልፍ ይነሳኛል። ቤተ ክርስቲያን ሲሄድ ስጸልይ፣ መስቀል ስሳለም አስመሳይነቴ ለራሴ ያበሳጨኛል እና በተጨማሪ ለአባ ብናገር ካጠገባቸው ሁለተኛ የሚያደርሱኝ አይመስለኝም። የሚሸሹኝ ስለሚመስለኝ ነው የፈራሁት። ይህን ጉዴን ለማንም መናገር አልቻልኩም። ምክንያቱም ከጎኔና ወይም የኔ የምለው አባት ጭንቀቴን የሚካፈለኝ ሰው ስለሌለ ወደ ቤተ ክርስቲያንም እየቀረው ነው። በዚህ ክፉ ስራዬ ጸበል መጠጣት መጠመቅ እፈልጋለሁ። ውስጥ ገብቶ ማስቀደስ ይናፍቀኛል። የዕጣኑ መልካም ጠረን ይናፍቀኛል። ግን በየትኛው ስራዬ ልቅረብ? ቤተ ክርስቲያን ሲሄድ በሩቅ ሁኜ መሳለም፣ አባቴን ሳይ መሸሽ፣ ከምንም በላይ በማስመሰል መመላለሴን በምን አቆማለሁ? ከቅድስት ቤተ ክርስቲያን ሆነ ከተዋሕዶ ሃይማኖቴ ርቄ መኖር እንዳልቻልኩ አልቻልኩም አልችልምም እና ምን ይሻለኛል ይላል። ጥያቄው ሰፋ ያለ ነው። እንግዲህ ጠያቂው መቼስ የእግዚአብሔር ፍቅር ስላላቸው፣ ለሃይማኖታቸው ትልቅ ፍቅር፣ ለመንፈሳዊ ሕይወታቸው ትልቅ ቅናት ስላላቸው፣ ደግሞም ከዚህ ሁሉ የእግዚአብሔር ጸጋ ሊያርቃቸው የሚታገላቸው የኃጢአት ደዌ ደግሞ እያሰቃያቸው ስለሆነ ብቻ ጭንቀታቸው ከአእምሮ በላይ ስለሆነባቸው ነው ሰፋ ያደረጉት እንጂ ያው ፈተናው ፈተና ነውና በአጭርም ማስቀመጥ ይቻላል ማለት ነው። ዞሮ ዞሮ ይህን በማድረጋቸው ዕዳ ይቀንስላቸዋል። በቃ የራሳቸውን ድርሻ ተንፍሰዋል። እኛ ላይ አምጥተው ከምረውታል። እንግዲህ ይችን ነፍስ ማዳን የሁላችንም ድርሻ ይኖራል። ባለቤቱ እንግዲህ መጮህ ነው ያላቸው ድርሻ። ባለቤት ካልጮኸ ጎረቤት አይረዳም ነውና እንግዲህ እናንተ ወንድሞቻችሁን ሸክም ቢበዛባቸው፣ የሸክም ክብደቱ ቢያዝላቸው እርዳው፣ አግዘው ነው የሚለው መጽሐፍ ቅዱስ ጳውሎስ ይለናልና በጭንቀት ያሉትን ወንድሞቻችሁን ዝም ብላችሁ አትለፉ። ያ ሳምራዊ ሰው እንግዲህ እግዚአብሔርን የማይፈራ ጨካኝና ክፉ ወንበዴ ደብድቦም መንገድ ዳር ላይ ዘርሮት ሄዷል። ደሙ እየፈሰሰ እየተጨነቀ ነው። ጻዕር ላይ ነው ያለው። ብዙ ጨካኞች እያዩት ከዚያ ከደበደበው ካቆሰለው ሰው ባልተናነሰ እየጨከኑበት ሄደው መጨረሻ ላይ ግን አንድ የተባረከ እውነተኛ ደጉ ሳምራዊ መጥቶ አዎ ለጊዜውም ጊዜው እርዳታ የሕክምና እርዳታ አድርጎት በቁስሉ ላይ ዘይት አፍስሶለት በአህያውም ጭኖ ወደ ቤቱ ወስዶ የሚበላው የሚጠጣው ሰጥቶ ምን ያህል እንደረዳው የመጨረሻ ድነት የሚያገኝበትን እድል ሰጥቶት የርኅራኄ የቸርነት ስራ እንደሰራለት አይተናል። እኛም እንደዚህ አይነቱን ሰዎች እንደ አይነቱ ወገኖቻችን ዝም ብለው ለሁላችንም እንዲያስተምር እነሱም ዕዳቸውን በእግዚአብሔር ፊት በግልጽ ሳይደብቁ ተናግረው ተናዘው ሕይወት ለማግኘት የፈለጉት ሰዎች ይህንን ስለገለጹልን ብቻ እየተደነቅነን እኛ ራሳችንን ከነሱ የተሻሉ አድርገን የተሻልን አድርገን በእያንዳንዱ ሰው ጥፋትና ነውሩ ላይ እየተሳለቅነን እንድንኖር ሳይሆን ሁላችንም ወደ ራሳችን ዞር ብለን አቤቱ ጌታ ሆይ እነዚህ ዛሬ ላይ እግዚአብሔር ረድቷቸው በአደባባይ መፍትሄ ለማግኘት ወደ ቅድስት ቤተ ክርስቲያን ወደ አባቶች ቀርበው እውነቱን የተናገሩ እግዚአብሔር የረዳቸው ሰዎች ሳይ የኔ ኃጢአት፣ የኔ ሸክም፣ የኔ በደል ምን ያህል ነው የሚበዛው? እንዲሁ ተሸፋፍኜ በማስመሰል እንዳሉት እሳቸው ተራራ የሚያክል የኃጢአት ክምር ተሸክሜ የማሳዝን ውስጤ ሲታይ በብዙ ነገር የቆሸሸ የጎደፈ ከላይ ግን ሰው የምመስል ብለን ራሳችን መጠየቅ ስላለብን አስተማሪነቱ ይሄ ነው። አሁን ጠያቂያችን እግዚአብሔር በሚያውቀው እርስዎን እግዚአብሔር ይወድዎታል። እንግዲህ ነገሮችን ተናግረን ተንፍሰን ብቻ መጥፋት የለብንም። ምንድን ነው ሁልጊዜ የምንናገረው ነው። መጀመሪያው ለመዳን በጎ ፈቃድ የሚጠየቀው ከኛው ከራሳችን ነው፣ ከኃጢአት ንጹሕ ለመሆን ማለት ነው። ልክ ሁልጊዜ የምንጠቅሰው መጻጉዕ ነው መቼስ አይደል? ጌታ መዳን ትወዳለህ ወይ ነው ያለው። መቼስ በዚህ አሰቃቂ ደዌ ውስጥ ያለ ሰው መቼም እንዲህ አይነት ጥያቄ ተጠይቆ መዳን አልፈልግም የሚል ሰው አለ እንዴ? ዛሬ እብድ ካልሆነ እንዴ አይምሮ የተነሳው ሰው ካልሆነ በስተቀር መዳን ትወዳለህ? ሁልጊዜ የጌታ ጥያቄ ግን ይሄ ነው። እኛ አሁን በሰው ሰውኛው ቋንቋ እንዲሁ በፍጥረታዊ እውቀት ስንናገር በጣም በደዌ ውስጥ በስቃይ ውስጥ ያለ ሰው መዳን ትድናለህ ትወዳለህ ወይ ተብሎ ቢጠየቅ መዳን የማይፈልግ ማን ነው ልንል እንችላለን። ግን እኛ እኮ ከእብድ ሰው በላይ ነው አይምሯችን እኮ የሆነው። ጌታ ሁልጊዜ መዳን ትወዳላችሁም ምንድን ነው የመዳኑ ምስጢር? በዚህ በቅድስት ቤተክርስቲያን በሃይማኖታችን እኮ በዚህ በሚታየው ዓለም በቅድስት ቤተክርስቲያን የሚሰጠው አገልግሎት ሁሉ ጸጋ፣ የእግዚአብሔር ጸጋ እኛን እንድንድን እንድንፈወስ መድኃኒት እንድናገኝ የተሰጠ ጸጋ ነው። ግን መዳን ትወዳላችሁ ወይ እየተባልን ግን መዳን ያልፈለግነን እኛው ራሳችን ሁልጊዜ ከግል ሕይወታችን ከግል ከመታዘዛችን ጀምሮ ነው። ስለዚህ እኛ የምንጸልየው ጸሎታችን፣ የምንጾመው ጾማችን፣ የምንሰግደው ስግደታችን፣ በቤተክርስቲያን የምናገለግለው ትሩፋት እኛን በኃጢአት የሚያሰቃዩን ርኩሳን መናፍስት ሁሉ ተሰቃይተውና ድል ተነስተው የሚሄዱበት አንዱ ትልቁ ኃይላችን ስለሆነ መመኪያችን ስለሆነ እንግዲህ በንስሐ ሕይወት ነው። ስለዚህ የንስሐ አባትዎትን የሚፈሩበት ምክንያት ችግሩ የእርስዎ ነው፣ የንስሐ አባትዎ ችግር ነው። ብዙ ምክንያቶች አሉ። ምዕመናን ከንስሐ አባቶቻቸው የሚርቁበት የሚሳቀቁበት ትልቁ ችግር የራሳቸው ይሆናል። ከአባቶችም ደግሞ የተጠበቀው ማጽናኛ ይጠፋ ይሆናል። ጥበብ የክህነት ጥበብ ነው። ልክ እንደዚያ እንደ ነቢዩ ናታን ዳዊትን እኮ በጥበብ ነው አይደል ያዳነው እንዴ? አዎ፣ ኦርዮንን አስገድሏል። የኦርዮንን ሚስት ቤርሳቤህን ለራሱ ወስዷል። ስለዚህ ያ ምስኪኑ ነቢይ እኮ የእግዚአብሔር ሰው ነቢይ ሄዶ በጥበብ አነጋገር ነው። ካህን ሁልጊዜ ጥበበኛ ነው። አንደበቱ አዎ አፉ ለጻድቅ ይትሜሃር ጥበበ ነው። የጻድቅ ሰው አፍ ጥበብን ይናገራል ነው፣ ጽድቅን ይናገራል። ጥበብ በጥበብ ነው መናገርና ያንን በጥበብ የምንናገረውን ቃል የሰማ ደግሞ ኃጢአተኛ ወዲያውኑ ይመለሳል ወደ እግዚአብሔር። ስለዚህ ችግሩ የማን ነው? ነቢዩ ናታን እንግዲህ ሰሎሞን ማነው ጠቢቡን ማነው ንጉሥ ዳዊትን እንዲያ ብሎ በጥበብ ስለተናገረ በምሳሌ ስለተናገረ ዳዊትም ተገርሞ ጉዱ የራሱ ሆኖ እያለ ማን ነው ይሄን ያደረገ ብሎ እንደው ይሄን ያደረገ ሰው ሞት ሁሉ ይገባዋል ብሎ እስከ መፍረድ ደርሷል። ያን ያደረግክ አንተ ነህ አለው። እንግዲህ ነቢዩ ያን የመሰለ በጣፈጠ ምሳሌ አገላለጽ ስለተናገረ በነቢይነት ጸጋ ስለነገረው ይህን ያደረግክ አንተ ነህ፣ በዚያ በጥበብ አነጋገር በምሳሌ አነጋገር የገለጽኩልህ ነገር አንተ ያደረግከው ነው አለና በግልጽ አማርኛና በግልጽ ትርጓሜ ነገረው።
ከዚያ አበስኩ ብሎ ወዲያው ወደ ንስሐ ነው የገባው። ስለዚህ እኛ አባቶቻችን በጥበብ የማያስተምሩን ለንስሐ የማያበቁን ችግሩ የነሱ ከሆነ የነሱ ችግር ምንድን ነው? የእኛ የራሳችን ችግር ከሆነ እስከ መቼ ነው ተደብቀን ዋሻ ውስጥ ገብተን ጫካ ውስጥ ገብተን በኃጢአት ዋሻ፣ በኃጢአት ጫካ፣ በኃጢአት ጨለማ ውስጥ ተውጠን እስከ መቼ እንኖራለን? ስለዚህ ለእርስዎ የሚሆን አቅጣጫውን የንስሐ ሕይወቱን በውስጥ መስመር ተገናኝተን እንሰጥዎትና ችግሩ የማን እንደሆነ መፍትሄውን እዚያው ላይ እናሳየውታለን። ያነጋግሩን። እግዚአብሔር አምላክ ሁላችንም በቸርነቱ በምሕረቱ ያስበን። አሜን።